ተመልሰናል ተመልካቾቻችን፣ አዲስ ቀንን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። ወደ ጠዋት ገበያ ነው አይደል የምንሄደው?
አሚር እዚህ ያለ የተለያዩ የጠዋት ገበያ መረጃዎችን ይነግረናል።
መልካም።
ቀደም ሲል እንግዲህ ሀረር የዛሬው የጠዋት ገበያ ቅኝታችን ናት ብለሃልና ያው ቀድሞ ከሚነቁ የሀገራችን ከተሞች መካከል ሀረር አንዷ ናት አይደል?
አንዷ ናት። ያው የበዓል መዳረሻ ላይ ነው ያለ ነው። ይህን የተመለከተ ዘገባ ባልደረባችን ቴዎድሮስ ከዛ ያደርሰናል። ሌሎችንም ደግሞ የውጭ ምንዛሪን ጨምሮ የዓለም አቀፍ የግብይት መረጃዎችን እናደርሳለን።
መልካም።
በድጋሚ እንደምናደራችሁ ክቡራን ተመልካቾቻችን፣ የጠዋት ገበያችን አሁን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። አሚር ጌቱ ነኝ። አብራችን ቆዩ። የሀገራችን ማህበረሰብ የዘመናት መገለጫ የሆነው እቁብ አሁን አሁን ዘመኑ ባመጣው ቴክኖሎጂ ተደግፎ በቀላሉ ለበርካቶች እየተዳረሰ ነው። በወጣቶች የተመሰረቱ የቴክኖሎጂ startup ተቋማት ከገንዘብ አልፎ አስፈላጊ ቁሳቁሶችንም ጭምር በእቁብ መልክ ተደራሽ ማድረግ ጀምረዋል። ከነዚህ ስራ ፈጣሪዎች መካከል ለዛሬ ዘመናዊ የእቁብ ስርዓት መተግበሪያን አዘጋጅቶ አገልግሎት እየሰጠ ስለሚገኝ ወጣት ያዘጋጀነውን ከራሱ አንደበት ተከታትለን እንመለሳለን።
የአብስራ አብዱራህማን እባላለሁ። እቁብ ውስጥ Chief Technology Officer እና መስራች አባል ነኝ። እቁብ Financial Technology የተቋቋመው 2020 ላይ ነበር በፈረንጆች አቆጣጠር። አብዛኛው የኢትዮጵያ ማህበረሰብ በአካባቢ ውስጥ እቁብ ኖሮት ነው ያደገው። አሁን እንደ ድሮ የዞሩ ገንዘብ እየሰበሰቡ እቁብ መጣል በጣም የሚመች አይነት አማራጭ ሆኖ አልተገኘም። ስለዚህ ያንን ክፍተት ስላየን ነው እኛም እንደ application አድርገን ብናመጣው ብለን ያሰብነው። እንደ application ሲሆን አንደኛ ማንም ሰው ባለበት ሆኖ እቁቦችን በቀላሉ ማግኘት ይችላል። ሁለተኛ ደግሞ ከዚህ በፊት የነበረው እቁቦች ላይ የሚታዩ በተለይ ደግሞ ወጣቱን ትውልድ ወደ እቁብ በደንብ እንዳይሳብ ሲያደርጉ የነበሩት የግድ ሰዎች መሰብሰብ ይኖርባቸዋል፣ እጣ ሊጭበረበርብን ይችላል፣ እንትና ባይከፍልስ እንትና ቢከፍልስ የሚባሉ ብዙ ጉዳዮች ነበሩ። እነዚህን ክፍተቶች ለመሙላት ቴክኖሎጂን ተጠቅመን እቁብን ይበልጥ ከነበረበት አኳኋን ይበልጥ ማሳደግ እንችላለን ብለን ስላሰብን ነው መጀመሪያም ወደ እቁብ የመጣነው። እቁብ app ን መጀመሪያ ሰዎች እቁብ መግባት ሲፈልጉ ከ Google Play ወይም ከ Apple Store ላይ download ማድረግ ይችላሉ። ከዛ በተጨማሪ ደግሞ አሁን በቅርቡ ቴሌብር Super App ላይ available ነን። ስለዚህ ከነዚህ በሶስቱ አማራጮች download ካደረጉ በኋላ account setup ያደርጋሉ ነው። የእነሱን information መሙላት ይኖርባቸዋል። ያ ማለት ስም፣ እድሜ እና ተጨማሪ የምንጠይቃቸው መረጃዎች ይኖራሉ። ሁለት አይነት እቁቦች ናቸው ያሉን በብዛት። አንደኛው እኛ የምናስተዳድራቸው እቁቦች ናቸው። ይህ ማለት ሰዎች እቁብ መጣል ፈልገው ግን እነሱ መጣል የሚፈልጉትን ያህል መጠን ወይም እነሱ መጣል በሚፈልጉበት የጊዜ ሁኔታ መጣል የሚፈልጉ ሰዎች ባያገኙ እኛ ጋር መጥተው እኛ እንደዚህ እኔ ለምሳሌ በወር አንዴ ከሆነ እቁብ መጣል የምችለው በወር አንዴ የተወሰነ የገንዘብ መጠን የሚችል 10 አባላት ያሉበት እቁብ አገኙልን ብለው app ኡ ላይ ወደኛ request ይልኩልናል ማለት ነው። ያንን ካገኘን በኋላ እኛ ተመሳሳይ እነዚህ የሚፈልጉ ሰዎችን ሰብስበን አንድ እቁብ ውስጥ እናስገባቸዋለን። ይህንን ስናስገባ ሰዎች እቁብ ውስጥ ከመግባታቸው በፊት መጀመሪያ ላይ ማሟላት የሚገባቸው ቅድመ ሁኔታዎች ይኖራሉ። ይሄ እንደያሉበት የስራ መስክ የተለያየ ነው የሚሆነው። ተቀጣሪ ሰራተኞች ከሆኑ ከቀጣሪዎቻቸው ደብዳቤ ወይም ኮንትራታቸውን ማምጣት ሊኖርባቸው ይገባል። የንግድ ስራ ላይ የሚተዳደሩ ሰዎች ከሆኑ ደግሞ የንግድ ፈቃዳቸውን ማምጣት ሊኖርባቸው ይችላል። ይህንን ማቅረብ የማይችል አይነት ሰው ከሆነ ሰፊ አማራጮች ስላሉን እኛ ለዋስትና የሚሆንን አንድ document ወይም አንድ ዋስ ካመጣ በኋላ ውል ከኛ ጋር ይፈራረማል ማለት ነው። ይሄ እኛ የምናስተዳድረው እቁብ ሲሆን ነው። ከዛ በተጨማሪ ደግሞ ያለን ሰዎች እዛው app ላይ ገብተው የራሳቸውን እቁብ create አድርገው ከዛ በኋላ የሚፈልጉትን ሰዎች ወደ እቁባቸው ጋብዘው ከዛ በኋላ ማን ከፈለ ማን አልከፈለም የሚለውን እያዩ ሰብሳቢ ኖሯቸው ያ ሰብሳቢ እቁቡን ስለሰበሰበ የሚያገኘው የራሱ ጥቅም ኖሮት እቁቡን ማስተዳደር ይችላል ማለት ነው። ቴሌብር፣ ኤምፔሳ፣ ሲቢኢ ብር ተጠቅሞ ሰው መክፈል ይችላል። እንዲሁም የአቢሲኒያ ባንክ ካርዳቸውን ተጠቅመው መክፈል ይችላሉ። የአዋሽ ባንክ አዋሽ ብር Pro application ላይ ገብተው የእቁባቸውን አጭር መለያ ቁጥርና ስልክ ቁጥራቸውን አስገብተው መክፈል የሚገባቸውን amount መክፈል ይችላሉ። ስራ ላይ specific የሆኑ እቁቦችንም እናዘጋጃለን። አሁን አንዳንድ ሰዎች ለስራቸው ላፕቶፖች፣ ሳይክሎች መግዛት ሊፈልጉ ይችላሉ። እነዚህን እቁቦች እኛ ራሳችን የግዢውን process አሳጥረን ከነጋዴዎቹ ጋር ባለን ስምምነት መሰረት ሰው እቁቡን ሲያሸንፍ ያንን ብስክሌትም ይሁን ላፕቶፕም ይሁን ሞተር ሳይክል ይሁን እነዚህን ተረክቦ መውሰድ ይችላል ማለት ነው። ለቤት ቁሳቁሶችም እናደርጋቸዋለን። ቴሌቪዥኖች፣ ሶፋዎች እኛ የምንወስደው የአገልግሎት ክፍያ አለን። ከዛ ግን እንደ እቁቡ አይነት ያ የአገልግሎት ክፍያ ሊለያይ ይችላል። በብዛት ራሳቸው የሚያስተዳድሩት እቁብ ሲሆን የምንቀበለው ክፍያ ከ transaction ክፍያው በጣም ከፍ ያለ አይደለም። እሱ ላይ በጣም ትንሽ የሆነ የአገልግሎት ክፍያ ነው የምንጠይቀው። እኛ የምናስተዳድረው እቁብ ሲሆን ከአገልግሎት ክፍያው የእኛንም የአስተዳደር ወጪንም አንድ ላይ ያካተተ ይሆናል ማለት ነው። በብዛት የምንጠቀመው ወደ 3% እኛ ለራሳችን ለምናስተዳድራቸው እቁቦች 3% ነው። ይሄ ግን ለሁሉም እቁቦች አንድ አይነት አይደለም። እንደ እቁቡ አይነት ሊጨምርም ሊቀንስም ይችላል። አሁን በስራችን ወደ ከ25 በላይ ሰራተኞች አሉን። እቁብ አሸንፈው ስራቸውን የሚያስፋፉ፣ ስራ የሚጀምሩ በጣም ብዙ ሰዎች አሉ። በተቻለ መጠን ኢትዮጵያ ውስጥ ከጥግ እስከ ጥግ መድረስ እንፈልጋለን። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ ያሉ ሰዎች ብቻ ሳይሆኑ ውጭ ያሉ ዲያስፖራዎችም ኢትዮጵያ ውስጥ ካሉ ሰዎች ጋር እቁብ መጣል እንዲችሉ ማድረግ እንፈልጋለን።
ክቡራን ተመልካቾቻችን፣ አሁን ደግሞ ከጅምር የስራ ፈጠራ ተነስቶ ዓለም ላይ ትልቅ ተጽዕኖ ስላሳረፈ አንድ ኩባንያ እንንገራችሁ። ከአንዲት ትንሽ ክፍል ተነስቶ ዛሬ ላይ ዓለም አቀፍ የገበያ ዋጋው ከ1 ትሪሊየን የአሜሪካን ዶላር በላይ የደረሰለት ግዙፍ ኩባንያ ለመሆን በቅተዋል። ስሙ ለብዙዎቻችን እንግዳ ያልሆነው አማዞን ከጅምር ስራ ፈጠራ ተነስቶ ነው ለአሁኑ ስኬት የበቃው። ሪፖርተራችን ሳምሶን ገድሉ ስለ ኩባንያው ያዘጋጀውን ዝርዝር ተከታትለን እንመለሳለን።
ከአንዲት ጠባብ ክፍል እስከ ዓለም ዳርቻ ይህ የስኬትና የተጽዕኖ ፈጣሪነት መንገድ መጀመሪያው ፍላጎትና ፈጠራ ነው። አማዞን የአሜሪካን ፕሪንስተን ዩኒቨርሲቲ ምሩቅና ስራ ለመፍጠር ወደ ኋላ የማይለው ጄፍ ቤዞስና ባለቤቱ ማኪንዚ ስኮት ወደ ዋሽንግተን ሲያትል አቅንተው በኦንላይን ትዕዛዝን እየተቀበለ የሚያደርስ የመጽሐፍ መሸጫ በቤታቸው ጋራዥ ውስጥ ጀመሩ። እንደ አውሮፓውያኑ አቆጣጠር በ1994 ኩባንያቸውን የከፈቱት ቤዞስና ባለቤቱም ከዓመት በኋላ የመጀመሪያውን መጽሐፍ በኦንላይን ግብይት ለመሸጥ በቁም። አማዞን አማዞን ከመባሉ አስቀድሞ ካዳብራ በሚል ይጠራ የነበረ ሲሆን በኋላ ዛሬም ድረስ የሚታወቅበትን አማዞን የሚለውን መጠሪያውን ለመያዝ በቅቷል። አማዞን ከ2 ዓመት በኋላ የተወሰኑ አክሲዮኖችን ለሕዝብ ክፍት አደረገ። በምዕራባውያኑ የዘመን ቀመር በ1999 አማዞን የኦንላይን መጽሐፍ መሸጫ ብቻ ከመሆን ተሻገረ። ከዚያም አማዞን በገጹ ሙዚቃዎችንና ቪዲዮዎችን ለደንበኞቹ ማቅረብ ጀመረ። ሻገር ብሎ በ2000 ከአማዞንና ደንበኞቹ ውጪ የሌላ ሶስተኛ ወገን ምርትና አገልግሎት የሚሸጡበትን ስርዓት ለአገልግሎት አበቃ። ለደንበኞቹ በያሉበት ያሻቸውን ይሸምቱ ዘንድ ገበያውን በየቤታቸው ደጃፍ ያቀረበላቸው አማዞን በ2005 በጊዜው ድንቅ የተባለለትን አገልግሎት ለደንበኞቹ እንካችሁ አለ። አማዞን ፕራይም የተሰኘው ደንበኞቹ እንደየፍላጎታቸው በዌብሳይቱ ላይ በመመዝገብ ፈጣንና ነፃ የዕቃ ማጓጓዣ ጥቅሞችን የያዘ አገልግሎት አስጀመረ። አማዞን በተለያዩ መሰረታዊ የሚባሉ አገልግሎቶችና የዕቃ ማቅረብ አገልግሎቶች ላይ ሁሉም ዘመናዊነትን እየቀላቀለ ቀጠለ። በርካታ ኩባንያዎች በተፈተኑበትና በቁጥር ቀላል የማይባሉት ዳግም ላይነሱ በወደቁበት የኮቪድ ወረርሽኝ ጊዜም አማዞን ከ28 ሚሊዮን በላይ ተጨማሪ ደንበኞችን ከዓለም ዙሪያ ማፍራት ችሏል። በ50ውም የአሜሪካ ግዛትና በ45 ሀገራት መጻሕፍትን በኦንላይን በመሸጥ የጀመረው የፈጠራ ሰው የጄፍ ቤዞሱ አማዞን በመቶ ሺዎች ብቻ የመሸጥ ታሪክ የነበረው የኦንላይን ችርቻሮ መደብሩ አማዞን ዛሬ ላይ በገበያ ውስጥ ያለው ዋጋም ከ1 ትሪሊዮን ዶላር በላይ ደርሷል። ያለፈው መንገዱን የቃኙ ባለሙያዎች ኩባንያው ዛሬ በጀመረው የፈረንጆቹ አዲስ ዓመት የደንበኞቹ ቁጥር ከ168 ሚሊዮን በላይ ሊደርስ እንደሚችል ይናገራሉ። በትንሿ የመኪና ጋራዥ በውስን ሰራተኞች የተጀመረ እርምጃም ዛሬ በዓለማችን ካሉ ወሳኝ አገልግሎት አቅራቢዎች መካከል ለመሰለፍ በቅቷል። ለብዙ የኦንላይን ገበያዎች መነሻና መማሪያ የሆነው አማዞን ዛሬም በስኬት መንገድ ላይ ጉዞውን ቀጥሏል።
ክቡራን ተመልካቾቻችን፣ ለጠዋት ገበያችን ወደ ገበያ ቅኝት ነው የምናልፈው። ቀደም ሲል ያስተዋወቅናችሁ የሀረር የጠዋት የገበያ ቅኝት ምን ይመስላል የሚለውን ነው ዛሬ ትኩረት ያደረግነው። በስፍራው የሚገኘው ባልደረባችን ቴዎድሮስ ታደሰ በሀረር የጠዋት ገበያው ምን ይመስላል የሚለውን ቅኝት አድርጎ ተከታዩን መረጃ አድርሶናል።
ከመስከረም ወር ጀምሮ እስከ ታህሳስ መባቻ ድረስ በተለምዶ የገና ጀንበር ተብሎ የሚጠራ ወቅት ነው። በዚህ ወቅት ቀኑ የሚያጥርበት ሌሊቱ ደግሞ የሚረዝምበት መሆኑ ይነገራል። እንግዲህ በዛሬው ዕለትም በጥንታዊቷ የሐረር ከተማ የንግድ እንቅስቃሴ በማለዳ ምን ይመስላል ስንል የአዲስ ቀን የጠዋት ገበያ ቅኝት እናደርጋለን። አሁን የምንገኘው እንግዲህ በሐረር ከተማ በማለዳ ወደ ገበያ ከገቡ አንድ ሱቅ ነው የምንገኘው። በዚህ ሱቅ እንግዲህ የተለያዩ ምርቶች ለገበያ ይቀርባሉ። እንግዲህ ከበዓል ጋርም ተያይዞ የተለያዩ ከበዓል ጋር ተያያዥነት ያላቸው ምርቶች ለገበያ የሚቀርቡበት አካባቢ ነው። ለአብነትም እንግዲህ ሽንኩርትን፣ እንቁላልን ማንሳት እንችላለን። እንዲሁም ደግሞ ድንችና ነጭ ሽንኩርት የመሳሰሉትን ማንሳት እንችላለን። እንግዲህ እዚህ ሽንኩርት፣ ቀይ ሽንኩርት በኪሎ 65 ብር እየተሸጠ ይገኛል። ቲማቲም ደግሞ በኪሎ 55 ብር ነው እየተሸጠ የሚገኘው ማለት ነው። ሎሚ በ200 ብር፣ ካሮት በኪሎ እንዲሁ 60 ብር፣ ነጭ ሽንኩርት ደግሞ በኪሎ 280 ብር እየተሸጠ ይገኛል ማለት ነው። እንቁላል እንግዲህ በዚህ አካባቢ ላይ በፍሬ 12 ብር ነው እየተሸጠ የሚገኘው። አሁን ደግሞ የጥራጥሬ ገበያ ምን እንደሚመስል እንመለከታለን። ሽምብራ በኪሎ 110 ብር እየተሸጠ ይገኛል። ምስር ክክ በኪሎ 200 ብር፣ ድፍን ምስር በኪሎ 190 ብር፣ እንዲሁም አጃ በኪሎ 220 ብርና ባቄላ በኪሎ 160 ብር እየተሸጠ ይገኛል። ሌላው ከበዓል ጋር ተያይዞ ለገበያ ከሚቀርቡ ምርቶች መካከል እጣን በሐረር ላይ በስፋት ይታወቃል። በዚህ አካባቢ ላይ እንግዲህ እጣን በኪሎ ከ320 ብር ጀምሮ እስከ 550 ብር ድረስ፣ ቆንጆ የሚባለው እጣን ማለት ነው፣ እስከ 550 ብር ድረስ እየተሸጠ ይገኛል። ለዛሬ እንግዲህ ለአዲስ ቀን የጠዋት ገበያ ምን ይመስላል የሚለውን ያስቃኟችሁ ቴዎድሮስ ታደሰ ነበርኩኝ። መልካም ቀን።
መጨረሻ ወዳደረግነው የግብይት መረጃችን እናልፋለን። ለዛሬ የመሰረታዊ የሸቀጦች ዋጋ፣ የውጭ ምንዛሬ ተመንና የመሰረታዊ የግብርና ምርቶች ዋጋ ምን ይመስላል የሚለውን መረጃ አዘጋጅተናል። እሱን እንከታተል። ክቡራን ተመልካቾቻችን ለዕለቱ የአዲስ ቀን የጠዋት ገበያ መረጃዎች የተከታተላችሁትን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን አሚር።
እሺ፣ አመሰግናለሁ።